ከመስከረም 5 ጀምሮ ተማሪዎች የእረፍት ጊዜያቸውን አጠናቀው ወደ ትምህርት ገበታቸው ተመልሰዋል። እነዚህ ነባር ተማሪዎች ብቻ ሳይሆኑ እድሜያቸውን ለትምህርት የደረሱ ልጆችም ወደ ትምህርት ቤት የሚመጡበት ወቅት ነው። ታዲያ እነዚህ አዳዲስ ልጆች ወደ ትምህርት ቤት ሲመጡ እንዴት ነው ትምህርት ቤት የሚቀበላቸው፣ በተለይም ከትምህርት ጋር እንዴት ያስተዋውቋቸዋል የሚለው ልንመለከት ነው። አብራችሁ ቆዩ።
Hello student, what am I doing? You are jump, you are jump.
ትምህርት ቤቱን እስከሚቀበሉ ድረስ የተለያዩ activity ዎችን ማሰራት፣ ለትምህርት ቤቱ ፍቅር እንዲኖራቸው የተለያዩ ጨዋታዎችን ማጫወት፣ እንዲሁም ለትምህርት አመቱ ሙሉ የሚያሳልፉበት ጊዜም ስለሆነ ትምህርት ቤትን በጥሩ ሁኔታ እንዲቀበሉትና ጥሩ የሆነ የትምህርት አቀባበል ስርዓት እንዲኖራቸው፣ ጥሩ የሆነ መስተጋብር እንዲፈጥሩ ከመምህራኖቻቸው ጋር የመጀመሪያ ጊዜያትን በማላመድ እናሳልፋለን።
ከእናታቸው ሲመጡ ሲለዩ ይከፋቸዋል። ግን እዚህ ደግሞ እኛ እንደ እናትም እንደ አስተማሪም እንደ ሐኪምም እየሆነ ልጆችን treat እናደርጋለን።
ልጆች ሲመጡ በአብዛኛው ከቤተሰብ ተለይተው ስለሆነ የሚመጡት ፍቅርን ይሻሉ። በፍቅር ነው ስንቀበላቸው የነበረው። ደስተኞች እንዲሆኑ ብዙ ነገሮችን ፈጥረንላቸዋል። ከዛ በተጨማሪ ደግሞ ከነባር ተማሪዎች ጋር interact አድርገው environment ኡን እንዲላመዱ አድርገናቸዋል። በዛ መልኩ ተቀብለናቸዋል። የተለያዩ activity ዎችን አዘጋጅተንላቸው ስለነበረ ወደ ትምህርቱ system ስላልገቡ በ activity ላይ ሲሳተፉ ስለነበረ ደስተኞች ነበሩ።
ልጆችን በጣም መውደድ ማፍቀርና ጠንካራ መሆን አለብሽ። ዝም ብለሽ ስራውን ብቻ በወደድሽበት ያቺ ልጆቹን ማለት አይቻልም። ስለዚህ ከወላጅ ጋር ነው ተነጥለው የሚመጡት። ሲመጡ በጣም ያስቸግራሉ። አንዳንዶቹ ራሱ shock ይሆናሉ በለቅሶ ምናምን። ከዛ እነሱን አቅፈን አጫውተን በሚፈልጉት ተንበርከሽም አብረሽ ከነሱ እኩል ተጫውተሽ ዝቅ ብለሽ እነሱን ታለማምጃቸዋለሽ።
Class ውስጥ በሚገቡበት ጊዜ የተለያዩ መዝሙሮችን እንዲዘምሩ እያደረግን ቀጥታ ትምህርት ጫና ሳናሳርፍ በተለያየው የማስተማሪያ ሂደቶችና ስልቶች እየተጠቀምን ልጆችን በቀላሉ ትምህርት እንዲገባቸው እናስተምራለን ማለት ነው።
ፍቅር ይዟቸው እንዲመጡ፣ እንደ እናት አይተው እንዲመጡ ጨዋታና ፍቅር ብቻ ነው የምናሳያቸው። ሲቀጥል ወደ ትምህርት ደግሞ ስናስገባቸው ደግሞ ትምህርቱ በጨዋታ መልክ ነው፣ በተረት መልክ ነው ትምህርቱ ነው እንዲገባቸው የምናደርገው።
አሁን ላይ በእርግጥ ብዙ ልጆች ቤታቸው ውስጥ ትንሽ የሆነ know-how ይዘው ይመጣሉ። ትንንሽ የሆኑ ነገሮችን እያወቁ ይመጣሉ። ቲቪዎችንም ምናምን ስለሚያዩ ትንሽ የሆነ እውቀት ይኖራቸዋል። ከዛ በተጨማሪ ግን እዚህ ሲመጡ ትምህርቱ ይሄ formal የሆነ ትምህርት አይደለም የሚሆንላቸው፣ በጨዋታ የተዋዛ play based የሆነ learning ስለሆነ የምንጠቀመው ልጆቹ ያው በጨዋታ በሚያዩት ነገር የሚስብ ነገር መሆን አለበት ልጆቹ። ስለዚህ እሱን እሱን ነገር አዘጋጅተን ስለምንጠብቃቸው ከባድ አይሆንም።
ቋንቋቸው መዳበር አለበት፣ አይምሯቸው መዳበር አለበት፣ አካላቸው መዳበር አለበት። So እነዚህን ሁላ ለማሟላት ደግሞ የተለያዩ activity ዎችን እንሰጣቸዋለን። ሸክላ ስራ ጭቃ ያቦካሉ። ጭቃ ሲያቦኩ እጃቸው በሚያቦካበት ሰዓት እጃቸው ይጠነክራል። So ለ pencil holding ይጠቅማቸዋል ማለት ነው። ዳንቴል ይሰራሉ። እነዛን ሁላ ነገር ሲያደርጉ አይምሯቸው፣ አካላቸው፣ ቋንቋ፣ ከዛ በተጨማሪ ደግሞ ትምህርቱንም እንከተላለን። ትምህርት ላይም እየዳበሩ እንዲሄዱ እናደርጋቸዋለን።
ጀማሪዎች እንደመሆናቸው ብዙ ነገሮችን ባህሪ ላይ ነው የምንሰራው። ይሄ ከ academic ነገሩ ጎን ለጎን ብዙ ነገሮችን የባህሪ ነገራቸው ላይ ከጓደኞቻቸው ጋር የሚያሳልፉትን ግብረ ገብን ምናምን ነው more የምናስተምራቸው።
በነበረን ቅኝት እንግዲህ አዳዲስ ተማሪዎች በዚህ ሳምንት ከትምህርት ቤቱ ጋር የሚላመዱበት፣ ከመምህራኖች ጋር ከሌሎች ተማሪዎች ጋር እንዴት መግባባት እንዳለባቸው የሚተዋወቁበት ሳምንት ነው። ትምህርትን ደግሞ በጨዋታ እንዲሁ በተረት መልኩ ሲማሩ ተመልክተናል ማለት ነው። የነበረን ቅኝት ይህን ይመስላል።